ኖር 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 ሴና ሴና። Noora, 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 harka fuune, harka fuune. Seenaa. Keessanii jirtu? Dhufne immoo kunoo hojii አለፋችሁ። በዚህ ብትቀይሩ ሌላ፣ ወደዚህ ስትቀይሩ ቻይና በቻይና ሆነናል። በስመ አብ፣ ዲያስፖራ የሚዝናናው በፖለቲካ ነው። ይሄን ሰሞን እንግዲህ ምን ይሄን ሰሞን ይሄን ዘመን እስቲ ገባ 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 በሉ። እታያለሁ፣ ይታያል አለ። ኔትወርክ ትንሽ ችግር አለ እኛ ጋር፣ ንፋስ አለች ትንሽ። ሰላም ሰላም። እስቲ እንዴት ናችሁ? ደህና ነገራችሁ ጉዳይ እንዴት ነው? ሰላም ናችሁ? ቤታችሁ ውስጥ እንዴት ነው? ወጣ ወጣ እያላችሁ ነው? እስቲ አይ በሚል ላይ ግን ነገር ደግሞ ጉስጉስ አድርጋ አስነሳችኝ። ያስነሳኝ ነገር ወይ ጉድ! ይሄን ህዝብ ብናገር ስቃችሁ ነው የምትሞቱት። ግን አንድ ነገር አለ። I was talking about you. Me too. I hope for good reason. መድ ፈርቶልኛል። ይሄም ብቻ ነው አገር የማይቆረጥ ይሄ ነው የማይባሉ ደስ የሚል ነገር ነው። እና ዛሬ ምንድን ነው መናገር የፈለኩት፣ እስቲ ከኢትዮጵያ የነበረ እሳት ላይ የነበረ ውይይት እስቲ ትንሽ ነገር ላንሳ። ብዙ ሳይሆን ቆንጆ ነው፣ በጣም ወድጄዋለሁ። በጣም ቆንጆ ነው። ግን የሆነ ነገር ትንሽ አጠር ብለዋል። እኔን የሚወክል ወጣት ማለት ነው። መቼም አላረጀውም ሌላው እንደሚል ወጣት የለም ውስጡ። እኛ ማለት ቆንጆ ነው። እድሜያቸው በሰል ያለ ሰው መገኘት ለህጉ ለሁሉ ነገር ቆንጆ ነው። ግን ትንሽ እስቲ የ27፣ 28፣ 40ውን፣ 35ቱን ቢያካትቱ ቆንጆ ነበረ። የእኛን ሀሳብ እኛ ምን እንደምንፈልግ ምንድናት ያቺ ኢትዮጵያ ላይ የሚባለው ነገር ቢያደርጉልን ቆንጆ ነበረ። መቼም እነሱ እንግዲህ ያውቃሉ ማለት 7 ዓመቱን ቢከለል ውስጡ ቆንጆ ነበረ በሚል ብቻ ነው። እዛ ላይ ነው ገምግሜ የምተወው። ስለዛ እሳት ያረከው ነገር በጣም ቆንጆ ነው ላለው። ሌላው ደግሞ UK ላይ እንደምታዩ ጠበቆች፣ ፕሮፌሰሮች፣ ዶክተሮች ጭንቅላት ጭንቅላት ያላቸው ማለት ነው እዛ ነበሩ። እንደኔ ጭንቅላት የሌላቸውም ሾክሎ ሽልክ ብሎ ገብተዋል። እንግዲህ ጭንቅላት ያላቸው ደግሞ እዛ ነበሩ ማለት ነው። እንግዲህ አንዳንድ ጊዜ መመጣጠንም ቆንጆ ነው ማለት ነው። ምን ልል ነበረ እንዴ? ይሄ ሰውዬ ሰምታችኋል? ላስተረጉምላችሁ እንዴ? እግዚአብሔርን እስቴ አልተረጉምም። ኦሮምኛ የምትሰማችሁ ግን ስለዚህ ሰውዬ መናገር እፈልጋለሁ። ይሄ ሰውዬ ኦሮሞን ሕዝብ አይወክልም፣ ለኦሮሞ አይናገርም። የሚወክለው እኔ እንዲያውም ሰውየው ተነስቶ ሲናገር እንዲያውም እኔ እኮ ከ South Africa፣ ምን South Africa፣ እንዲያውም ከ Central ኮንጎ ወይ የሆነ ቦታ ወይ ሱዳን ነገር መሰለኝ ተነስቶ ሲናገር ራሱ ማለት ነው። ይቅርታ አድርጉልኝና መናቂ አይደለም ግን አበባ እርሶ እኔ አሁን ቅድመ አያቴን በጣም ነው ማከብራት። ቅድመ አያቴ ተለቅ ያለ ሰው ለልጆች መክሩ ነው የሰማነው። ሲመክሩ ስለ ሀገራቸው፣ ስለ ሕዝባቸው፣ ነገ እንዴት አድርገ ልጆቻቸውን እንደሚያሳድጉ፣ እንዴት ደህና ቦታ ማስዋል እንዳለብህ፣ ከማን ጋር መውጣት፣ በቃ ቆንጆ ምክር ከትልልቅ ሰው ማለት ነው። አሁን በሱ እድሜ ትልልቅ ሰው ደህና ነገር ለልጆቹ ሲመከር ነው። እኛ እንግዲህ ይቅርታ ጉንፋን ይዘኝ ነው። እኛ ግን የኢትዮጵያ ልጆች እንግዲህ እኛ ልጆች ብንሆን እና አባባ በሱ እድሜ አሁን አያቴ ይሆናል። እሱ አሁን ለእኛ መምከር ነበረብን እንጂ እሱ የሚለው ኢትዮጵያን እንበጣጥሳለን የሚል ነገር ነው። ኢትዮጵያ ሻማ ናት ወይስ አቡጀዲ ናት እሱ የሚበጣጥሰው? እስቲ እግዚአብሔርን እገይሜ ቶርቶራ።
Itoophiyaa bittinnooftu qofatti Oromoo nagaa kennuu danda'a. Jaalattanis
እንግዲህ እሱ የሚለው ኦሮሞ ብትን ስትል ብትን ኦሮሞ ባልናገር ይሻላል። እግዚአብሔር አይ፣ ይሄ ዲያስፖራ እኮ ሲጠግብ መጥፎ ነው። ይሄ ሰውዬ አሁን ሲነሳ ከጠዋቱ ቢያንስ አምስት bowl cereal ይጨርስ ይሆናል ሳየው ማለት ነው። እሱና ወያኔን ምንም የምለየው ነገር የለም። እግዚአብሔርን እውነቴን ነው። ምንም ቢሆን የኦሮሞ ኦሮሞን አይወክልም። ለምን የኦሮሞ ሕዝብ እኔ ኦሮሞ ነኝ፣ በኦሮምነቴ እኮራለሁ። ግን ሰውን በመግደል ሰው የሰውን ህይወት ለማጥፋት አላምንበትም። ስለዛ አንድ የኦሮሞ ልጅ ሰው ገድዬ ራሴን አሻሽላለሁ የሚል የለም። ሰውን ገድዬ ራሴ ቤቴን ቪላ ልስራ የሚለው ወያኔን ብቻ ነው ያየሁት። እና ይሄን ደደብ ሰውዬ ነው እንግዲህ ይሄ ሰውዬ ይሄንን የሚያክለው እንግዲህ እኔ ስፖርት ሳልሰራ ነው ስፖርት የሰራ ሰው የምመስለው። እንደ ማራቶን ኑሮ ሲያሯሩጠኝና የቀን ስራ ሲያሯሩጠኝ ማለት ነው። ይሄ ሰውዬ ግን ወያኔ ስለሚከፍለው ከጠዋት እስከ ማታ ቁጭ ብሎ ስራው ኦሮሞን እንዴት አድርጎ ከሌላ ሰው ጋር ለማባላት ለማጫረስ ብሎ ነው ይሄንን የሚናገረው እንጂ እኔን ወክሎ ወይ 45 ሚሊዮን የኦሮሞ ህዝብ ወክሎ አይደለም። ደምሱም ብቻ አይደለም፣ እዛ ውስጥ ቁጭ ብሎ ሲያጨበጭቡ የነበሩት እንደነሱ አጨብጫቦች የዚህ ሰውዬ ኦሮምኛ ለነሱ የገባ አይመስለኝም። እኔም ራሴ አራት አምስት ጊዜ መስማት አለብኝ መጀመሪያ ለማወቅ ማለት ነው። አየህ።
Jaalattanis jibbitanis abbaan feetan maal Daggal keessatti hafna. Maaliif daggal keessatti hafna? Believe me this. Kan irratti walii galla kaan ilaalchi keenya kanuma. Itoophiyaan gaafii
ይሄ ደግሞ ይውላችሁ፣ ይሄ ቪዲዮ የት ነው መሰላችሁ? የት መሰላችሁ? አገር ቤት already ዛሬ አገር ቤት live አሳይተውታል። ይሄንን ቆርጦ እና እንግዲህ I'm blaming who? I'm blaming እዚህ ያሉት ሚዲያዎች ያውቃሉ። የኦሮሞ ሲገናኙ የተገናኙ ሰዓት እንደነዚህ የሚያወራ አለ እ? እንደዚህ ቁጭ ብሎ የሚያወራ አለ። እነሱ ግን live አስተላልፈውት ሳይቆርጡት ምን ሳይሉት ዝም ብሎ እንደዚህ ነው የሰጡት ለሚዲያ ማለት ነው። ለወያኔ እንደዚህ ነው አሳልፎ የሰጡት። ይሄ ራሱ አንደኛውን ነገር ህዝባችንን ማስጨፍጨፍ ማለት ነው። ይሄ ራሱ አንድ ትልቅ ፕሮፓጋንዳ፣ እኛ እዚህ ውጭ ሀገር ያለ ነው ስራ እንደሌለ ለወያኔ መስሎ እንዲታይ፣ ትግላችን ዜሮ እንደሆነ ለማሳየት ማለት ነው። This is so shame.
Mana kee rafa, bedroomii kan mucaa kiyya kee rafa.
Kuni qada bukoo ilma tokkicha obboleessa qada bukoo ilma tokkicha obboleessa qada bukoo ለምን ወንድም ቢኖረው ኢትዮጵያ የሚኖር ዘመድ ቢኖረው ኢትዮጵያ ወይስ ኦሮሞ ውስጥ የሚኖር ቢኖር ይሄንን አይናገርም። የኦሮሞ ህዝብ አልታጠቀም። ሌላው ህዝብ አብዛኛው ሌላው ትውልድ የታጠቀ ነው። እንኳን የአማራ እንኳን የታጠቀ ነው። እንኳን እሱ ኦሮሞ ሌላውን ኢትዮጵያ የምትባለውን አለ እኮ ቅድድድድድ ነው የምናደርገው ነው ያለ። ወረቀት ነው የሚቀደደው። እስቲ ንገረኝ፣ ማን ነው ቆሞ አንተን የሚያስቀድደው? ይሄ ነው የሚቀደደው። አገር ነው እኮ ያ። የሰው ልጅ ተዋልዶ ስንት ዓመት ደሙ እየፈሰሰበት ነው። ኢትዮጵያ የምትባለው አገር ከተፈጠረች ጀምሮ የኦሮሞ ህዝብ፣ የኦሮሞ ልጅ፣ የኦሮሞ ጀግና ደሙ እየፈሰሰበት ነው። አንተ የት ቆመ ነው እንደዚህ akka kanatti kuta jettu qadabu koo ወይ ilma tokkicha obboleessa qadabu koo ነቲም የት ቁጭ ብለህ ነው? እንግዲህ ይሄ ሰውዬ እውነት ኦሮሞ ቢሆን ኖሮ እዛ ውስጥ ያሉት ልጆች ዛሬ የሚሞቱትን ሌላውን ከወያኔ ጋር ሆኖ በኦሮሞ ህዝብ እንደገና ሊያስጨፍር ማለት ነው። የትኛው የኦሮሞ ልጅ ነው እሱ የሚያስበው እንደዛ የሚያስበው? It's a shame። በጣም የሚገርም ነው። የት ሊቀደው ነው? እስቲ ንገረኝ። የጉራጌ ሻማ መሰለው እንዴ የሚቀዳደደው ቦጫጨቀው? እንደዛ ነው እኮ ያለው። እንደዛ ካላረግን ሰላም አናገኝም። የትኛውን ሰላም? ሂድ ሂዶ ይቅደድ እስቲ እሱ ይምጣ። ለምን እዚህ ቁጭ ብሎ ይለፈልፋል? አገሩ እዛ ሀገር ሄዶ አይዋጋም? ሂዶ መዋጋት ነበረብህ። እስቲ የትኛው እዚህ ቁጭ ብላችሁ የባሰ ጠላት እያፈራችሁ ነው። የውሸት ፕሮፓጋንዳ እያወራችሁ ከየትኛው ጋር ሊኖር ነው? እስቲ ንገሩኝ። ስንት ጠላት እያፈራችሁ፣ ስንት ጠላት እስከ ዛሬ ድረስ 25 ዓመት ሙሉ ወያኔ ፕሮፓጋንዳ ሲነፋ፣ እናንተንና አማራ ሲያጣላ፣ አማራ ከዚህ ጋር ሲያጣላ፣ ኦሮሞ ከዛ ሲያጣላ፣ አሁንም ደግሞ ወይ ከወያኔ የባሰ እኛ ፊት ለፊት ቁጭ ብሎ የሚናገረውን እያያችሁ እሺ ብላችሁ ቶሌ ብላችሁ ይሄን ሰውዬ ስታስለፈልፉት እናንተም ታጨበጭባላችሁ። ከብት እንደነሱ። Can translate, but you can hear.
Yoo
ሂድ ከዚያ አትደውል።
Oromoo akka ofii fedhutti ka jaarratu taate saba Oromootiif fedha. Sun dur dhaabachuu hin dandeenyu. Ammoo kan namni dhibiin nu jaa kasunu ሁሉም ቋንቋ እኩል ነው jedhaniitiin definite waan tokko hin qabne, evidence afaan cuftiitti wal qixxee hin qabne, ka qabeenyi kee diinee harka qabu no hin taatu ilmaan.
Yeah. We are afraid for our family because እሱ የሚናገረው ከሌላው ጋር ራሱ እውነት እንግዲህ ያ ስብሰባ ያ ሁሉ ህዝብ እንደዛ ሆኖ የሚያምንበትና የሚናገር ከሆነ ይሄ ያሰጋል፣ ያሰጋል ከሚገባ በላይ። ለምን ሂዶ አሁኑኑ ከወያኔ ጋር ውጊያ አይከፍትም? እሱ እዚህ ቁጭ ብሎ አፉን ሲነፈንፍ የትኛው ይሻላል? እንግዲህ ዘመድ የለውም እሱ እዛ ውስጥ የሚኖር እህት ወንድሞች የሉም። በአንድ ቀን ውስጥ 800 ደም የፈሰሰ የእሱ ወንድሞች አይደሉም። ቀዳድዴ ቀዳድዴ። የት ነው እናንተ ኦሮሞዎች ከኢትዮጵያ መሮጥ የምትፈልጉት? የት ነው የሚኬደው? አገሩ እኮ የእናንተ ነው። የት ነው የምትሄዱት? የትኛውን ልትቀዱ ነው? ምን አይነት እብደት ነው በእግዚአብሔር! ቋንቋ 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 ቋንቋው ምንድን ነው? እስቲ የትም ቦታ ሄደን የምንነጋገር ቋንቋ ሚሊዮን ወጥ ማላቅበት ቋንቋ እያወራው ነው። ቦታ እንከፍታለን። እስቲ ይህ አሁን በዚህ ሰዓት የሚወራ ነው። ይሄ ሰው እኮ ደህና ነገር መማር ነበረብን። እኛ ብንጣላ ልጆች ወይ no አቁሙ። ሁለት ሰው ቆሞ ሽጉጥ እንኳን እንደዚህ ቢያደርግ አይሆንም፣ ቁም፣ አቁሙ፣ አሁን አይደለም ማለት ነበረበት።
የሚያሳዝን ነው በጣም። እኛ እኮ እውነት ወያኔ ሃይማኖት ስላሌለው ነው፣ እግዚአብሔር ስላይኖረው ነው ሁሉንም አንድ ላይ አድርጌ ጨፈጭፋለሁ የሚለው አይደል? ይሄኛውስ ምን ሊሆን ነው? ኢትዮጵያን እቀዳዳለሁ። ለዛ ነው እኮ አሁን ምንጊዜም እግራችሁን አንስታችሁ የትም ቦታ ስትሄዱ ሌላ ውጭ መንግስት እንዲረዳ፣ ለዚህ ነው ጥፉ ከዚህ ብሏችሁ የሚያባርሯቸው። ለዚህ ነው የእናንተ ሀሳብ የተለየ ሀሳብ ነው ስለሆነ ነው። አሁን መንግስት ሆናችሁ ብትመጡ ራሱ ስንት ጉድ ነው የምታደርጉት። አሁን ይሄንን ባየው ማለት ነው እግዚአብሔርን እኛ ህይወት ወይ በሌላው ልብ ላይ ወይ በሌላው ሰው ላይ የሚፈርዱት አያስፈልግም። ወያኔ እኮ ሰውን ሲገል አንተ ከሌ ከሌ አላለም እ? አንተ ብቻ የእሱ ተወካይ አይደለም፣ እሱን support አታረግም። ለዚህ ነው እያንዳንዳችሁን እያወጣ ሲቀጠቅጥ የነበረው። አብዛኞቻችሁ እስር ቤት የነበራችሁ፣ ከእስር ቤት ያመለጣችሁ ምን ስላረጋችሁ ነው? እስቲ ንገሩኝ። እያንዳንዱ ኦሮሞ ዛሬ የሞተው አንተ OLF ጋር ትኖራለህ ተብለህ ነው እያንዳንድ ስትቀጠቀጥ የነበርከው። እያንዳንዱ ኦሮሞ ሲገደል የነበረው እ? በአማራ በኩል ደግሞ ሌላ አንተ ከሌ ነህ ተብሎ ስትገደል የነበረው አይደል? አሁን ተነስታችሁ ጠላታችሁን እናውርድ፣ ይሄንን ነገር እናድርግ ብንል እናንተ ራሳችሁ ከጠላት በጣም የሚያሳዝን ነው። አሁን ገባኝ ለምን 100 ዓመት እንደፈጀን አሁን ገባኝ። ከርሳሞች ሁላችሁም አላችሁ። እናንተ compete የምታደርጉ እዛች ጠረጴዛ ላይ ቂጣችሁን ለማስቀመጥ ነው እንጂ ሌላ ምንም ነገር የለም። ምንም ነገር የለም። ቂጣችሁን ለማሞቅ ለሚሞተው ህዝብማ ምንም ነገር አይመስላችሁም። ለዚህ ነው እኮ ኢትዮጵያ በጣጥሳታለህ። ይበጣጥስ መድኃኔዓለም። አንተ ደደብ ዘረኛ እንበጣጥሳለህ። የት ሆነህ ልትበጣጥስ? ገመሆኑ ከየት ነው የመጣኸው? የትኛው ኦሮሞ ህዝብ ነው አንተ ሲገል ያየው? እኔ ሳየው እንግዲህ አርዶ ሲበሉ ነው ያየሁት እንጂ ሰውን ሲያርድ አላየሁም። እንዴ ክፉን በክፉ ነው እንዴ የምንበቀለው? ለዛማ ለምን እንደ ሁቱ፣ እንደ ሩዋንዳ፣ እንደ ቱሱ አንሆንም? አይሻልም እንዴ? እና ከዛም በኋላ ይኸው ሁቱና ቱሱ እንኳን ዛሬ ሞቶ ስንት ተገዳድሎ አንድ የውጭ ዜጋ እንኳን ተነስቶ ዛሬ ለሁቱ memorial including ኢትዮጵያ። የሚገርማችሁ ኢትዮጵያ ውስጥ ነው ምንድነው የ African Union ያለው አይደል? አንድ ቀን ለሁቱና ቱሱ genocide ተደረገ። እስቲ ዛሬ ባንዲራዬን ዝቅ ላድርግ እንኳን አላለም። የሚገርማችሁ እኛም ነገ ብንጨራርስ አንድ ሰውም ዞር ብሎ የሚያየን የለም። አንድ ሰው። ስለዚህ ሁላችንም እዚህ ነው ያለነው እና እውነት ነው።
በጣም ያሳዝናል። እግዚአብሔርን በጣም የሚገርማችሁ comment ኣችሁን እንኳን አላይም ዛሬ ለጥፌዋለሁ። ስለዚህ መሳደብ ይቅር ነው፣ የፈለጋችሁ ብትሉ ምንም ሽሽታ አያደርገኝም። ደስ የሚለኝ ነገር ሌላ አዲስ ዘዴ አምጥቻለሁ። አይ ሀገራችን፣ አይ እኮ ሚጥሚጣ የበላው ዘር በጣም አስቸጋሪ ነው ማስተናገድ። አይ እንደው እዚህ ቁጭ ብላችሁ እናንተ በየ refugee camp እየተቀመጣችሁ ስንት ዓመት ሙሉ ተቸግራችሁ ወረቀት አግኝታችሁ ሌሎቻችሁ ኬንያ ውስጥ ስትሰደዱ፣ ሌላችሁ የት ቦታ የዚህ የውጭ መንግስት አምጥቷችሁ አሁን ደግሞ በሰው ላይ ትፈርዳላችሁ። የሰውን ሀገር አቡጀዲ ነው እንደ አቡጀዲ ብጭቅጭቅ ለማድረግ። ኧረ በኢየሱስ ስም ኧረ ተው፣ እግዚአብሔር ምን ይለናል? ኧረ ተው ነን። በዚህ ምድር ላይ እኮ we don't have no right። የማንንም ሰው ለመግደል we don't have right። ማን ነው ያ መብት የሰጠን? በአንዱ በአንዱ ህይወት ላይ እኛ አንዱን በአንዱ እንገላለን፣ አንዱን አንዱን እንጨርሳለን የምንለው ማን ነው ያ መብት የሰጠን? Why? ዛሬ እኮ እኛ የምናለቅሰው ህዝባችን ስለሞተ ነው። የህዝባችን ደም ስለሚፈስ ነው። ደረገው ሌላ ላይ እናድርግ። ኧረ ጉድ፣ ኧረ ጉድ! እሺ ከተገዳጣጥሰችስ በኋላ ምን ይሆናል? እስቲ ንገሩኝ። እንደገና አንድ ላይ ትበጅ፣ አንድ ላይ ትሁን። መቼም እኮ አንድ ቀን እኛ ተጣልተን ተጨራርሰን ከቀረ በኋላ ወር ሳይሞላው ኢትዮጵያ አፍሪካ አንድ ናት ብሎ ይመጣል። የት አባታችሁ ልትገቡ ነው እዛን ጊዜ? አሁን እኮ ዓለም አንድ እየሆነ ነው የመጣው። እናንተ አታዩትም አይደል? እናንተ የምታዩት ቲቪ የተለየ ነው። እናንተ የምታዩት news የተለየ ነው። እናንተ ጋር የሚመጣው የተለየ ነው። ይሄ የሂትለር መሰለኝ እንዴት አድርጎ ሰውን chamber እንደ ሂትለር እንዴት አድርጎ ሰውን ራብ አድርጎ እንደሚገል እሱን ነው የምታዩት። I swear to God እሱን ነው የምታዩት። Shame። ትልቅ ሰው፣ ትልቅ ሰው ያሳዝነኛል፣ በጣም ያሳዝነኛል። በአንድ በኩል መጽሐፍ ቅዱስ ይዘን፣ በአንድ በኩል ቁራን ይዘን፣ በአንድ በኩል ዋቄፈታ ሁነን፣ በአንድ በኩል የሰው ልጆች ሆነን፣ በአንድ በኩል በሰው ሀገር እንኳን አይሰራም። እኔ I don't disrespect anybody። ያ ሰውዬ ትልቅ ሰው ነው። የልጆች አባቴ ታላቅ ይመስላል። መቼ ስንት ዓመት ሙሉ ሲሰራ ነው የነበረው? መቼም ሲሰራ ነው የነበረው ለኦሮሞ ሕዝብ። በእግዚአብሔር በእንዲህ አይነት አይደለም። Akkas miti ሀገር ቤት ስንት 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 95 ሚሊዮን ይሁን 100 ሚሊዮን ህዝብ መጀመሪያ ያንና I will buy for you gold. It's €500 I give you. ሰማ አቁም። በእግዚአብሔር ኧረ ተው፣ ኧረ ተው፣ ኧረ ተው፣ ኧረ ተው፣ ኧረ ተው። ችግር አለ። ማንም ሰው ችግር የሌለ የለም አለ። ችግር አለ። ሁሉም ችግር አለው። ጉራጌውም ችግር አለው። ሁሉም ችግር አለ። ሰው ልጅ ሲዋደድ ነው የማይግባባው። ሰው ልጅ ሲፋቀር ነው የማይግባባው። እቶ ያመጣዋል። ወይ ያሳዝናል። እሺ ምን ልታረጊ ነው? ወይ ምን ልታረግ ነው? አትደውል። ቁጥርህን ሰጠኝ በዚህ ደስ ስትል። Ayyoo Oromoo, maaliif bilbiltame natti himi. Yoo na barbaadde booda na dhiisi. Si arga bari na arrabsaa jirta, dhiisi. Okay. Not now. እኔ አንድ ቀን ውይይት አደርጋለሁ፣ ዛሬ አይደለም። I'm not able, you guys leave me alone. When you stop insulting me, I will do it. እና ምን ልታደርጉ ነው አሁን? እሺ okay፣ እሺ አሁን እኔ እኮ ይገርመኛል፣ ይገርመኛል፣ ይገርማል። ድንቅ ነው፣ ግሩም ነው ጌታ ሲሰራ። ጠፍቶብኛል፣ መዝሙሩ ጠፍቶብኛል፣ ግን አውቀዋለሁ። ግሩም ነው። I don't know. You couldn't come for me. ጉንፋን ይዞኛል። የሀገሬ ነገር ችግር ነው ያነሳሳኝ። ያ በጣም ትገርም። እውነቴን ነው። እኔ እኮ ምን ልበል፣ በየቀኑ ደግሞ እጅ ሳምንት ደግሞ ብዙ የተለያየ ነገር ይመጣል። ያ news ይመጣል። በቃ እና ሌላ ደግሞ ምን ልል ነበረ? የእኛ ዘፋኞች እስቲ በዚህ ጊዜ ለምን አይዘፍኑ? የእስቲ ለሰው ልጅ የሚያጠነክር ነገር፣ ጉልበት የሚሰጥ ነገር የት ነው ያሉት ዘፋኞቹ? ሁል ጊዜ አሁን millennium time ሁሉም አጨብጫቢ የሆነ ዘፋኝ የማይወጣ እንኳን ዘፋኝ ሲያወጣ ነበረ። እ? ያችን ሽሮማ ስትበላ አይደል እንዴ የከረምከው አንተ ሌባ? ለምንድን ነው የማይዘፍኑልን? እስቲ ሁላችንም ቤት ውስጥ ቅጥቅጥ ብለን ያለ ነው። በአንድ በኩል ወያኔ፣ አንድ በኩል እነኚህ አክቲቪስት ናቸው። ምንድን ነው የሚባለው? አክቲቪስት እኮ ስትሆን neutral መሆን ነበረብን። አክቲቪስት ጠበቃ ደግሞ ስትሆን በሁለቱም ቦታ እዩ። ያችን ህግ በትክክል አንብባችሁ እንደሆነ መቼም ትንሽ ነካ ነካ አድርጌያለሁ ለራሴ ብዬ ማለት ነው። ያነበብኳታለች። በጣም የሚገርም ነው እኮ እግዚአብሔርን። Thank you. I'm always smiling. ደክሞኛል ግን I am smiling. I have so many enemy in that place there. I have to smile at them. Thank you. Thanks, babe. አያያያ ያስቁኛል እግዚአብሔርን። እኔ አሁን ስለ ሀገራችን ሰው ያስቃል። ይሄን የሀገር ነገር እኮ በቃ እንደ underwear አድርገውታል እኮ። ሲፈልጉ ያወልቁታል፣ ሲፈልጉ ያመጡታል፣ ሲፈልጉ ይቀድድ አድርጎ ይጥሉታል። ውሻም ይብላው ድመትም ይብላው። እግዚአብሔር ወይኔ። እኔ አሁን ታውቃላችሁ፣ አሁን ለምሳሌ ከጀርመን ተነስቶ ሄዱ አሉ ለንደን ላይ ከአሜሪካ ሄዱ አሉ፣ ከአረብ ሀገር ሄዱ፣ ከአፍሪካ ሀገር ሄዱ አለ። ግን ውይይቱ እንደዚህ ሰው ያችን ሀገር እንቦጫጭቃለን የሚለው በጣም መሳቅ አለብኝ። ወይኔ ጉድ! ወይ ጉድ! ወይ ጉድ! ወይ ጉድ! ወይ ጉድ! በጣም የሚገርም ነው። ወይ እናንተ እድሜያችሁ ትንሽ ሄዷል፣ ወንበሩን ለቀቅ አርጉ እስቲ፣ ወንበሩን ለቀቅ አርጉ ካል እንፈልጋችኋለን። እግዚአብሔርን ቦታውን እንፈልጋለን። ይምጡ፣ ቦታውን እንፈልጋለን ካሉ እንፈልጋቸዋለን። ለምን? አባቶቻችን ስለሆኑ፣ አያቶቻችን ስለሆኑ history ይነግሩናል። አብሮ ከኛ ጋር መሆን ትግሉንም እነሱ ናቸው እስከዚህ ያደረሱ። እውነት እውነቴን ነው ያስሉ እነሱ እዛ መሆን ግን እነሱ እኛን እንደ ልጆች መምከር፣ እነሱ እኛን ባልና ሚስት ሲጣላ ታውቃላችሁ እንዴት እንደሆነ፣ ወይ boyfriend girlfriend፣ ወይ ጓድ እህቶማሞች፣ ወይ ወንድማሞች፣ ወይ ከጎረቤት ጋር ስትጣሉ መቼም ታውቃላችሁ። ማስተገና እምቦጫጭቅ እንዴ አማርኛ ወይ ኢትዮጵያ፣ ወይ ማማ ኢትዮጵያ፣ ለዚች ብቻ ያብቃሽ በእግዚአብሔር። Please, we have to pray very hard. እግዚአብሔርን we need God። ምንም ይሁን ምንም የሆነ ነገር እንፈልጋለን። We need it, we need it። ቆንጆ ኦሮሞም ነፃ ብትወጣ I don't have any problem። ግን ሰውን በመግደል አይደለም፣ ሰውን በመበጣጠስ አይደለም፣ እግዚአብሔርን አይደለም፣ በሰው ላይ የተፈረደ አይደለም። የኦሮሞን ሕዝብ እስከ ዛሬ ሲገል የነበረው ስርዓቶች ናቸው። ይሄን አለባችሁ ከኔ ጭምር እናንተ ኦሮሞች ከዛ ነው አሜን ብላችሁ መቀበል ስርዓቱ ነው እንጂ አንድ የጎንደር ልጅ ከጎንደር እዛ የኖረ ወይ ለምሳሌ ኦሮሞ ውስጥ የኖረና ከወያኔ ጋር እየሰራ ለወያኔ እያቃጠረ ልጆቹን ያቶ ሽጉጥ ይዞ እናንተ ኦሮሞች ጨርስ ብሎ ከወያኔ ጋርም ይሁን ከደርግ ጋርም ይሁን ከአጼ ቴዎድሮስ፣ አጼ ምኒልክ ምንም የምትሉት ነገር ሰርቶ ሊያደርግ ይችላል። ያ that's one individual፣ አንድ ሰው ነው። ያም ይህም ሆነ ያም ኦሮሞዎች ራሳችሁ አሉ። ኦፒዲኦ ሆኖ ይሰሩ፣ ኦሮሞ ሆኖ ከሌላ ስርዓት ጋር ሆኖ ኦሮሞን ያስገደሉ ራሱ አሉ። ለምን fact እውነቱን አንቀበልም? ለምን እኛ ሁል ጊዜ እነዚህ ስልጣን የጣማቸውን የወያኔ ቢጤ እነሱን እየተከታተል የምትሉት እንደ ጭንቅላት፣ ሌላውስ ጭንቅላት የለውም። 50 አጋዜ what? ይኸው ያ ነው እኮ ችግሩ። አማርኛውን አልችለውም። በእንግሊዝኛ ብታደርግልኝ ቆንጆ ነው። ለዚህ ነው ከአንዳንዴ በአማርኛም በኦሮምኛም ብሰድቡኝ ደስ ይለኛል። አላውቀውም። እና ይሄ ነው በጣም ይገርማል። በጣም የኮንሶ ልጅ ኦሮሞ ጋር መጥቶ ሽጉጥ ይዞ አልገደለም። የኮንሶ ልጅ ግን ወይ ጎረቤት ሆኖ ከኦሮሞ ጋር ኦሮሞን አስይዞ ይችላል ወይ በሚሰራበት ቦታ ባለው ምን የሚስራ በዛ ነገር ጨኩኖ ሊሆን ይችላል። ዛሬም ድሮም፣ ዛሬም ድሮም ይሄ ማለት እኛ ጎረቤት እንደ ጠላት ለምን እናበዛለን? እውነት እናንተ ኦሮሞዎች እስቲ ከኔው ጭምር ለምን ጠላትን? እኔማ ባትፈልጉኝማ የራሳችሁ ጉዳይ። እኔ ያለሁበት ቦታ አለው ግን ሀገሬ ነው። ማንም ሰው ሊያወግደኝ አይችልም። ማንም አትሰጡኝም፣ አትወስድኝም። ማንም ሰው ግን ለማንኛውም ልንገራችሁ፣ ነፃ እንውጣ እንበል። ሁሉንም ገዳድለን እንደ እውነት እግዚአብሔር ይፈልጋል። እስቲ ግደሉ፣ መርዝ ስጡ፣ እስቲ ግደሉ። ልየው እናንተ እንዲያውም አታፍሩም። የኦሮሞ ልጅ ባዶ እጁን ነው ያለው። የጋምቤላ እንኳን ታጥቆ ነው ያለው። እ? ወያኔ he's not stupid። የእናንተን ፖለቲካ ስለሚያውቅ ነው። ዛሬ እንደዛ ወጥተህ እንደምትለፈልፍ ስለሚያውቅ ነው። ያንን ጉርሻ የሰጠህን ስለሆነ ነው። እ? የአማራ ልጅ እስከዚህ ድረስ ታጥቆ ነው ያለው። እ? የትግሬ ልጅ እንደዚህ ታጥቆ ነው ያለው። እኔ እውነቴን ነው የምነግርህ፣ እውነት እ? ስለዚህ ጠላት አታብዙ። እዚህ ዝም ብላችሁ እየመጠረቀሳችሁ የሆነ ነገር እያላ እየመረቀናችሁ እዚህ ስብሰባ ላይ የሄድከው ቁም ነገር ለመናገር ነው። ልጁ ህዝቦቹ የሚሞቱትን እንዴት እናድን ነው፣ ሀገራችንን እንዴት ከሴጣን እናውጣ የሚልበት ነገር ነው እንጂ ኢትዮጵያን ላጥፋት፣ ኢትዮጵያ ምን ልሁን አጥፋት። That's your business። የምታጠፋ ከሆነ ደብቅ። ግን የሚለፈልፍ የሚናገር ሰው እንደዛ public ላይ መጥተህ እንደዚህ የምትናገረው ውሸት ነው፣ አይሆንም። ብታደርግ ኖሮ ይሄኔ ጫካ ነበርክ፣ እንደ ሌላው እንደ OLF ጫካ ውስጥ ነበርክ፣ ወይ እንደ ግንቦት ሰባት ጫካ ውስጥ ትሆን ነበር። ስለዚህ ዝም ብለህ ነው የምትለፈልፈው አንተ ሆዳም፣ ከሰው ገንዘብ ለመሰብሰብ በኦሮሞ ስም ይመስልሃል። ማናቀ ነጋዴ ህዝብ ብቻ በጣም ለፍላፊ ለፍላፊ ነው የበዛው ከኔው ጭምር። ለፍላፊ ሆነው ምንም ጥቅም የሌላችሁ። እስቲ ና ይኸውና ቆራርጬልሃለሁ። እስቲ የት ቦታ